ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ምህዳር ነው። በዛሬው ፕሮግራማችን አንድ እንግዳ ጋብዘናል። እንግዳችን የመተከል ተወላጅ ናቸው። የምናተኩረውም በመተከልና በቤኒሻንጉል ዙሪያ ይሆናል። እንግዳችን የሕግ ባለሙያና የመተከል ተወላጅ በመሆናቸው ስለ ጉዳዩም በቅርብ የሚከታተሉ ሰው ስለሆኑ ብዙ ጉዳዮች ላይ ሀሳብ አስተያየታቸውን ያካፍሉናል ብለን እናስባለን። አብራችሁን ቆዩ። አቶ ተመስገን የኦሮሚያ ሚዲያ ኔትወርክን ጥሪ አክብረው በፕሮግራሙ ላይ ስለተገኙ ምስጋናዬን አቀርባለሁ። እንኳን በሰላም መጡ።
እኔም እድሉን ስለሰጠኝ ከልብ አመሰግናለሁ። ጤና ይስጥልን።
እሺ፣ እንግዲህ ዛሬ በተለየ ሁኔታ እንድናተኩር የፈለግኩት በተደጋጋሚ በቤኒሻንጉል ጉሙዝ በተለይም በመተከል ዞን እየተፈጸሙ ስለሚገኙ ወንጀሎች ነው። የሚፈጸሙት የወንጀሎች አይነትና ብዛት እየጨመረ የሄደበት አግባብ ነው ያለው። በአብዛኛው ደግሞ ለእነኚህ ወንጀሎች ተጠያቂ የሚደረጉት የመንግስት የጸጥታ ኃይሎችና የአማራ ክልል ኃይሎች ናቸውና በተለይም ደግሞ አንዳንድ የወንጀል አይነቶች እነኚህ በደቦ በሚመስል መልኩ የሚፈጸሙ የወንጀል አይነቶች በአካባቢው የበዙበት ሁኔታ ነው ያለው እና የሚፈጸሙት ወንጀሎች ላይ ግን ያረዳድ ልዩነት አለ። በተለይ ለምሳሌ በቅርቡ በመተከል የተፈጸመው ሰውን በሕይወት የማቃጠል ተግባርን በተመለከተ አንዳንድ ሰዎች በተለይ ከመንግስት አካባቢ የሚሰጡ መግለጫዎች ጉዳዩን እንደ ደቦ ፍርድ የመመልከት ሂደት አለ። በተቃራኒው ደግሞ ጉዳዩ የደቦ ፍርድ አይደለም፣ ይልቁኑ የታሰበበት የተቀናጀ ስልታዊና ረዘም ላለ ጊዜ ሲፈጸም የነበረ ወንጀል ነው፣ በዛ ላይ መንግስትን ያሳተፈ ነው እና በዛ መልኩ ሊታይ የሚገባ አይደለም የሚሉ ሀሳቦች ከዚህም ከዛም እየተሰሙ ነው እና እስቲ የእርስዎን ምልከታ በዚህ ጉዳይ ላይ ቢያጋሩን።
እሺ፣ አመሰግናለሁ። እንግዲህ ሰሞኑን መተከል ጋር ማን ነው መተከል ውስጥ ተፈጸመ የተባለው በቪዲዮ እየተቀረጸ የሰውን ልጅ ከነ ህይወቱ ሲያቃጥሉ በጭካኔ የተሞላ ድርጊት ተፈጸመበት የተባለው ጉዳይ ላይ ሰው እንደ አዲስ ይሄንኛውን ጉዳይ አነሳው። ሚዲያ፣ ትላልቅ ሚዲያዎች ወይንም ዓለም አቀፍ የሆኑ ሚዲያዎች ጉዳዩን ቪዲዮውን አግኝቶ መቀባበላቸው ከነበረው ወይንም ሲፈጸም መተከል ውስጥ ከሚፈጸሙ ዘግናኝ ድርጊቶች ይሄንኛው ጎልቶ እንዲታይ ያደረገው እንጂ በቁጥርም በተግባርም ተመሳሳይ የሆኑ ነገሮች ከ2011 ዓመተ ምህረት ጀምሮ ሲፈጸም የነበረ ድርጊት ነው። ይሄ ጉዳይ ሚያዝያ ወር 2011 የጃዊ ላይ ጉምዞች ላይ በጅምላ የተፈጸመው ጥቃት ከተፈጸመ ቀን ጀምሮ በዛው አመት ዳንጉር ወረዳ ድልባንጃ ቀበሌ በተባለው ቦታ ላይ ወደ 22 ሰዎች ያውም ህጻናትን ምንም በወንጀል ተሳትፎ ላይ የሌላቸው ሴቶችን ሰብስበው በአንድ መኖሪያ ቤት ውስጥ አጉሮ የማቃጠል ተግባር ተፈጽሟል። ስለዚህ እነዚህ ነገሮች ወደ አንድ ላይ አምጥተን ስናይ ይሄንኛው ድርጊት ለየት ያደረገው ሚዲያዎች ስለተቀባበሉት እንጂ ተመሳሳይ አይነት ድርጊቶች በዚሁ ኃይል ሲፈጸም የቆየበት ሂደት ነው። ጥያቄ ላይ እንዳነሳው ይህ ጉዳይ የመንግስታዊ ነው ወይስ የደቦ ፍርድ ነው ለሚለው ነገር እኔ የደቦ ፍርድ ነው ብዬ ለመቀበል ይቸግረኛል። ምክንያቱም ይሄ ድርጊት ከመፈጸሙ በፊት መንግስት ጋር ንክኪ ያላቸው ወይንም የመንግስት አማካሪ ወይንም የመንግስት አካል የሆኑ በተለያየ ስልጣን ላይ ያሉት የመንግስት መዋቅሮች ተደጋጋሚ አይነት በተለይ ድርጊቱ የተፈጸመባቸው አካላት ላይ ሰሞኑን በቪዲዮ ላይ ቃጠሎ ላይ የነበሩት የጉምዝና የትግራይ ተወላጆች ተጋሩዎች እና የጉምዝ ብሔር ተወላጆች ላይ ነው። በእነሱ በተለይ በእነዚህ ሁለት ብሔር ብሔረሰቦች ላይ ምን አይነት የጭካኔ ተግባር እንዲፈጸም ሲያነሳሱ ነበር የሚለውን ነገር ወደኋላ ተመልሰን ካየነው የግድ መንግስታዊ እንደገና ድርጊቱ ማን ፈጸመው ከሚለው ጋርም አያይዘን ካየነው ከመጀመሪያውኑ ከ2011 ጀምሮ እስካሁን ቅርብ ጊዜ የመጨረሻ ሰሞኑን ካየነው ቪዲዮ ጭምር የመዋቅራዊ መንግስታዊ መዋቅርን ይዞ የተፈጸመ ድርጊት ነው ማለት እንችላለን። ለምሳሌ ሚያዝያ ወር ላይ 2011 ላይ በጃዊ በተፈጸመው ወደ 300 በላይ ጉምዞች እልቂት ላይ በተግባር ያንን ድርጊት የፈጸመው የክልሉ ጸጥታ ቢሮ ይመራ የነበረው በጀነራል አሳምነው ጽጌ የተመራው ጦር የአማራ ሚሊሻና ጦር ልዩ ኃይል የተሳተፉበት ድርጊት ነው። ከዛም በኋላ ቅድም እንዳልኩ ዳንጉር ወረዳ ላይ ወደ 22 ሰው፣ 70 ሰው ነው የተጨፈጨፈው። ከ70 ውስጥ ወደ 22 ሰዎች በእሳት ልጆች ናቸው አብዛኛዎቹ በቤት ውስጥ እንዲቃጠሉ ነው የተደረገ።
ሁለት ልጆች ዛሬ እንኳ ከዛ የተረፉት በአካል ብልታቸው ተሰልቦ ያሉበት ሁኔታ ነው ያለ። ይሄ ሁሉ ሲታይ እዛ ቦታ ማን ፈጸመ ስትል ከጃዊ ተነስቶ ድል ባንጃ ቀበሌ ላይ የሰፈረውን የጉሙዝ ማህበረሰብ ላይ ጥቃት ያደረሱ ይሄው ኃይል ነበረ። እንግዲህ እነዚህን የጥላቻ ንግግር አይተ ከሆነ የአማራ ፖሊስ ኮሚሽን ከነበረው አቶ አበረ አዳሙ ተነስተን ካየነው ጉሙዞች ላይ እንዲህ አይነት ቃጠሎና ጥቃት እንዲፈጸም የመጨረሻ ዘግናኝ ተግባር በዓለም ላይ ያልተፈጸመ ነገር እየፈጸሙ ስለሆነ በዓለም ላይ ያልተፈጸመውን ነገር ወይንም አለ የተባለውን ማንኛውንም ነገር እንድትፈጽም የሚገፋፋ ድርጊት ስለሆነ አደብ ሊይዙ ይገባል እያለ ዛቻና ሊፈጸምባቸው የሚገባውን የጭካኔ አይነት እየተናገረ አቅጣጫ እያሳየ ነበረ። ከዛም ተነስተን ዳንኤል ክብረትን ከወሰድነው አሁን ከነበረው ጦርነትና የቪዲዮ ቀረጻ ጋር ተያይዞ የተፈጸመበት የትግራይ ተወላጆች ጋር አያይዘን ካየነው በጣም በሚያሳዝን ሁኔታ ተስሚኒያ የሚባሉት ጎሳዎች አውስትራሊያ ውስጥ አሉ። አንድ ጎሳ የጎሳ አባላት ከጎሳ አባላቱ በሙሉ አንድ ሰው እስኪቀር ድረስ ተጨፍጭፎ አልቀዋል እና እያለ እንደ ምሳሌ እያነሳ ይሄን አስተሳሰቡን የሚያራምዱትን አስተሳሰቡን ያላቸውን በአስተሳሰብ ደረጃ ወንጅለው መፈጸም አለበት የሚል ተደጋጋሚ እንትን ስል ነበረ። ጥላቻን እንደነሱ ልንጠላ ይገባል፣ የመጨረሻ ጭካኔ አረመናዊ በሆነ ተግባር እርምጃ መውሰድ አለብን ብሎ ጀነራል ማነው አንዳርጋቸው ጽጌ ሲቀሰቅስ ነበር። እንደ ህዝብ ጠላት ናቸው ብሎ አገኘሁ ተሻገር ሲቀሰቅስ ነበር። ያም አልፎ ተርፎ በጣም የሚያሳዝን ጦርነቱ ሲካሄድ በነበረው ጦርነቱ ህዝባዊ ነው ማለት ህዝባዊ አድርገውታል፣ እንደ ህዝብ ነው እየተዋጉ ያሉት፣ ስለዚህ ህዝባዊ አድርገን እንዋጋ ተብሎ ነበር በኢትዮጵያ ሚዲያ ተደጋጋሚ በመንግስት በተለይ በመንግስት ሚዲያዎች ሲቀሰቀስ የነበረው። ያ ማለት ህዝባዊ ነው ካልክ ህዝብ ላይ ነው እርምጃ የምትወስደው። ስለዚህ ያ ህዝብ ማን ነው ካልክ ቋንቋውን የሚጋራ አስተሳሰቡን የሚጋራ ከዛ የመጣ ማህበረሰብ ህዝብ ብለህ እስከፈረጅክ ድረስ እንድታጠቃ ጥሪ ሲደረግ የነበረ ጉዳይ ስለሆነ አጠቃላይ ሂደቱ መንግስታዊ መዋቅር ይዞ የተፈጸመ ድርጊት ነው እንጂ የተወሰነ የደቦ ፍርድ ነው ለማለት ይቸግረኛል። የደቦ ፍርድ ሊኖር ይችላል። ከዛ ጋር ተያይዞ ግን በባለቤትነት ይሄ ድርጊት እንዲፈጸም ሲያነሳሱ የነበሩት የመንግስት ተቋማት ናቸው። በተለይ የአማራ ክልል አቶ ትንግርቱ የሚባለው አሚኮ ላይ ነጋሪት በሚባል ላይ ሲቀርብ የነበረው ሰው ስናገር የነበረውን ሰምተናል። Even አይደለም እንደ ብሔር ትግራይ የሚል ከናይጄሪያ ጉዳይ ጋር እያያያዘ ትግራይ የሚል ወንጀል ሆኖ መታየት አለበት። ምክንያቱም ወንጀለኛ ከተባለ ሰው ማንኛውም ወንጀለኛ ላይ ህግ እርምጃ ከወሰድክ በህዝብ አስተሳሰብ ውስጥ ሚዛናዊ አድርጎ የማቅረብ አይነት ነገርን ይዞ ስለሚመጣ ከዚህ ጋር ተያይዞ ሲደረግ የነበረው በሙሉ even ያ ብቻ አይደለም። ይህ ኃይል ተደጋጋሚ ጥፋቱን ሲፈጽም ከፈጸመ በቅርቡ እንኳ የሆነው ጉባ ላይ የሆነው የቃጠሎ ተግባር የፈጸሙ ሰዎች ላይ ምን ህጋዊ እርምጃ ተወሰደ ብለን ካየነው የተወሰደ ህጋዊ እርምጃ የለም። ምክንያቱም ካሳምነው ጽጌ ጀምሮ ያንን ድርጊት የፈጸሙ አካላት ላይ አንድም ህጋዊ እርምጃ አልተወሰደም። Even ሌላ ቢሆን ይሄንን ጉዳይ የፈጸሙት የሌላ ክልል ልዩ ኃይሎች እስከሆኑ ድረስ immediately ከክልሉ እንዲወጣ መደረግ ነበረበት። ያውን ካልተደረገም፣ ስለዚህ እነዚህ ሁኔታዎችን አንድ ላይ አምጥተን ስናያቸው መንግስታዊ ተቋም የተፈጸመ ነው ብዬ ነው የማምነው።
Okay፣ በጣም በጣም ብዙ ሀሳቦችን ነው ያነሳልን። ጠቅለል አድርገህ በጣም ምናልባት ለብዙ ሰው እንዲህም መታሰብ አለበት የሚለውን ሀሳብ የጫረ ነው ይመስለኝ። በክልሉ እንግዲህ በቤኒሻንጉል ጉሙዝ ነው ይሄ ነገር በጣም በተለየ ሁኔታ እየተፈጸመ ያለው። ምናልባት መተከል የኛ ነው የሚለው እንቅስቃሴ ከአማራ ክልል የተወሰኑ ኃይሎች የሚራመድ አቋም መሆኑን አውቃለሁ። ምናልባት የመንግስት ባለስልጣናትም የዚሁ ሀሳብ ደጋፊዎችና አስፈጻሚም እንደሆኑ የተለያዩ መረጃዎች ያመለክታል እና ግን ደግሞ በአንጻሩ የባለ ሀብቶችም ድርሻ በዚህ ውስጥ እንዳለ የተለያዩ መረጃዎች ያሳያሉ። በቅርቡ አቶ ወርቁ አይተነው አንድ ያደረገው ንግግር ነበር እና በተለይ ይሄን ጥላቻን ከማስረጽ አንጻር እዛ ክልል ውስጥ ያለው ሀብትና at same time ደግሞ ይሄ ጥላቻው አብሮ የመሄድ ባህሪና ሁኔታ አለው የሚሉ አካላቶች አሉ እና ምንድን ነው እሱ ቤኒሻንጉል ጉሙዝን በተለየ ሁኔታ፣ መተከልን በተለየ ሁኔታ የዚህ ዳፋ ቀማሽ ያደረጋት ለምንድን ነው? እሱ እነኚህ ኃይሎች ቤኒሻንጉል ጉሙዝን የወንጀል መፈጸሚያ ማዕከል ሊያደርጓት የፈለጉት? እዛ ውስጥ እየተሳተፉ ያሉ አካላቶች በተለይ የባለ ሀብቱ ድርሻስ እንዴት ነው የሚታየው? እናንተ በዛ አግባብ የተመለከታችሁት ነገር አለ ወይ?
ግልጽ ነው። ባለድርሻዎቹ እነማን ናቸው ካልክ ባለድርሻዎቹ አብዛኛዎቹ የዚህ ፊታውራሪ ዙሮ ዙሮ ከመንግስት አካላት ጋር የሚገናኙ ናቸው። ስትፈልግ በባለ ሀብትም ከያዝ ነው። ለምሳሌ አቶ ወርቁ አይተነው የሚያደርጋቸው ንግግር ብቻ አይደለም። ተደጋጋሚ እዛ አካባቢ ላይ የኢንቨስትመንት ስራ ለመስራት በሚል ከክልሉ መንግስት ላይ የኢንቨስትመንት መሬትን ከወሰደ በኋላ በመሬቱ ላይ ወስዶ የተለያዩ ማለት ከአማራ ክልል የተነሱ ሰዎችን እዛ መሬት ላይ የማስፈር ተግባርን፣ even ልማቱን የሚያለሙት እንደማንም ሰው የትም ገብቶ ባለሀብት ቢያለማ ችግር የለውም። ግን ሲያለሙት እነሱ በሚያለሙት ቦታ ላይ የስራ እድል ተጠቃሚ እንዲሆኑ ሲደረግ የነበረው የአካባቢ ተወላጆችን ሳይሆን ከራሳቸው ወይንም ወጣን ከሚሉ ማህበረሰብ ጋር ያሉትን ሰዎች አምጥቶ በመሬቱ ላይ የማስፈር ተግባርን ሲፈጽሙ ነበር። ስለዚህ ከንግግሩም እንዳለ ሆኖ በባለቤትነት በጣም የሚገርም ነገር በቅርብ ላይ የአንድ አቤቱታ ይዘው ለጠቅላይ ሚኒስትሩ የመጡ ሰዎች በአሻራ ሚዲያ ላይ ወጥቶ ያየነው የዛ ኮሚቴ የመተከል አስመላሽ ኮሚቴ ተብሎ የሚንቀሳቀሰው ኃይል መነሻው አማራ ክልል ነው። በአማራ ክልል ሚዲያዎች በአማራ ክልል መንግስት የሚደገፍ ነውና በዛ ላይ ምንድነው ሲናገሩት የነበረው በግልጽ እነ በላይነህ ክንዴ እነ ወርቁ አይተነው ሰፊ የቆርቆሮ ከ1 ሚሊዮን በላይ ቆርቆሮ ኪዳን ገዝቶ የህዝቡ የአማራ ክልል ህዝብ መተከል ላይ የሚሰፍርበትን ቦታ እንዲያመቻቹና even አልፎ ተርፎ ከከተሞች ቦታ ላይ ተቆርጾ እንዲመራ በአዲስ ለነሱ ብቻ ምሪት እንዲያገኙ ሲደረግ የነበረበት ሂደት ነው። ስለዚህ ከጥላቻው በላይ ቤኒሻንጉል ውስጥ ያለው የመሬት ለም መሬት፣ ቤኒሻንጉል ውስጥ ያለው የማዕድን የተፈጥሮ ማዕድን፣ ቤኒሻንጉል ውስጥ ያለ ለእርሻ አመቺ መሆን፣ ቤኒሻንጉል ውስጥ እየተሰራ ያለው የህዳሴ ግድብ ከውጭ ከሚመጣው ጫና ውጭ ክልሉ የራሱን ጥቅም በዛ ህዳሴ አካባቢ ላይ ለማረጋገጥ የሚያደርገው ጥረት በባለ ሀብቶቹ ይደገፋል፣ በሚዲያዎቻቸው ይደገፋል፣ በአክቲቪስቶቻቸው ይደገፋል። እነዚህ ሰዎች አብዛኛውን ግን ሂደት ስታያቸው በድርጅት ወደ ፖለቲካ አመለካከታቸውን ስታመጣ በባሌም ይሁን በቦሌ ዙሮ ዙሮ ብልጽግና ጋር ንክኪ ያላቸው ሰዎች ናቸው። ለዚህም ነው አቶ ወርቁ አይተነው ጎጃም ውስጥ የትኛው ምርት ለሰሊጥ ለዘይት የሚሆን ምርት የለም። በላይነህ ክንዴ እዛ ጎጃም ወስዶ ሲተክሉት የዘይት ፋብሪካ ለዛ የሚሆን ከጎጃም ምድር የሚፈልቅ ወይም ከአማራ ክልል የሚፈልቅ ምርት የለም። አብዛኛው በምዕራብ በኩል አሁን ለምሳሌ በላይነህ ክንዴ ወስዶ ዘይት ፋብሪካ የተከለ ቡሬ ላይ አባይን ተሻግረ ከ15 ኪሎ ሜትር በኋላ ወለጋ የምታገኘው፣ ካማሺ የምታገኘው፣ ምስራቅ ወለጋ የምታገኘው ሰሊጥ ምርት ነው ወደ ታሳቢ የተደረገ። ከዛ አልፎ የት ነው የመተከል ሰሊጥ ምርት ነው ታሳቢ የተደረገ። የመተከል የለውዝ ምርት ነው ታሳቢ የተደረገ። ስለዚህ አጠቃላይ እነዚህን ፋብሪካዎቹ ወስዶ እዛ ሲተክሉ ትልቁ ታሳቢ ያደረጉት ቃል ይመስለኛል። አሁን ላይ እየሆነ ካለው የኔ ጥርጣሬ ራሱ ቃል የተገባላቸው የመተከል መሬት ነው የሚመስለኝ። ለምንድን ነው ይሄንን ያልኩ? የመተከል ጸጥታ ጉዳይ የክልሉ ልዩ ኃይል መተከል ውስጥ እንዳይሰራ ከተከለከለ በኋላ ነው የተለያዩ ክልሎች ልዩ ኃይል ወደ መተከል እንዲገቡ የተደረገ። ምናልባት መጀመሪያ ላይ የነበረው የመተከል ልዩ ኃይል በወቅቱ በተለያየ ኃይል lobby ተደርጎ በተለያየ ኃይል ተበርዞ ሰላምን ለማስከበር ብቁ አይደለም ቢባሉ እንኳ በዚህ 2 ዓመት ውስጥ አዲስ ልዩ ኃይል አሰልጥነው የቤኒሻንጉል ተወላጅ የሆኑትን፣ የጉሙዝ ተወላጅ የሆኑትን፣ even የመተከል ነዋሪ የሆኑትን ልጆች ወጣቶችን ልዩ ኃይል አድርጎ አሰልጥነው የመተከልን ህዝብ ከአብራኩ በወጣው ሰው እንዲጠበቅ ማድረግ ይቻል ነበረ። ያንን ላለማድረግ 2 ዓመት ሙሉ ልዩ ኃይሉን ሳያሰለጥኑ የክልሉ ልዩ ኃይል ደግሞ ከስራ ከልክለው የአማራ ልዩ ኃይልና የተለያዩ ልዩ ኃይሎች ወደዛ አስገብተው የሚሰሩት ነገር ያንን ምርት ወይንም ክልሉ dysfunctional ካረጉ በኋላ በአማራ ክልል ባለሀብቶች እንዲያዝና በአማራ ክልል ስር እንዲጠቀለል እየተደረገ ያለው ነገርም ስለሚመስለኝ ምርቱ፣ ህዳሴ ግድብ፣ ለመሬቱ፣ የተፈጥሮ ማዕድኑ ለዚህ ሁሉ ትልቁን ድርሻና ሚና ይጫወታል ወይንም ተጫውቷል ለማለት እወዳለሁ። ባለሀብቶቹ በረጅሙ እጃቸው በጉዳይ ውስጥ እንዳሉ የራሱ የመተከል አስመላሽ ኮሚቴ ነኝ የምለው ተደጋጋሚ የተለያዩ ማስረጃዎች ከሚሰጥና ከምናገኘው መረጃ ጥርጥር ውስጥ የሚገባ ጉዳይ አይደለም። አለበት፣ እጃቸው አለበት ለማለት ፈልጌ ነው።
አዎ ተመስገን። እንግዲህ እነኚህ ባለሀብቶች በተለይ አቶ ወርቁ አይተነው ለኢትዮጵያ መከላከያ ሰራዊትና ለአማራ ጎጃም አካባቢ ይመስለኛል ንግግር ያደረጉ።
ምስራቅ ጎጃም በመርጦ ለማርያም አካባቢ ላይ ጠርቶ እንደ ፍየል ጠብሰን ልንበላቸው ይገባል፣
አዎ በትክክል ይሄ ነገር ይሄ እንደ ፍየል ጠብሰን ልንበላቸው ይገባል የሚለው ነገር ባለፈው መተከል ላይ የተከሰተው ክስተት ጋራ ያን ቪዲዮ በጣም ከባድ ቢሆንም ለመመልከት ሞክሬያለሁ እና ድምጾችንም ከውስጡ ለመስማት ስሞክር ነበር። እና አንደኛ በጣም የገረሙኝ ነገሮች አንደኛ የመንግስት ጸጥታ ኃይሎች እዛ ጋር መኖራቸው ነው። ሁለተኛ ሰውየውን ይዘው ወደ እሳቱ በሚወረውርበት ሰዓት ይዘው አንድ ሁለት ሶስት ብለው እንደ ጨዋታ ነው እጅና እግሩን ይዘው የሚወረውሩት እና ከወረወሩት በኋላና እንዲቃጠል እሳት እንጨት እያመጡ ካቃጠሉት በኋላ የሰው ጥብስ ይበላል እንዴ የሚል ድምፅ ይሰማል። እና ምንድን ነው በዚህ ደረጃ እንደዚህ እንስሳ የሆነ እጅግ እኔ በእንስሳም ለማስመሰል ያንን ነገር የሚከብድ ነው፣ ግን በጣም አስፈሪ የሆነ ምናልባት ከሰይጣን ጋር ሊመሳሰል የሚችል የባህሪ ዝቅተት ውስጥ የደረሰው እዛ አካባቢ እዛ ጋር የተሳተፈው ሰው ምን አይነት ጥላቻ ቢኖረው ነው? የጉሙዝ ሕዝብ ወይ ደግሞ የዛ ጋር የሚገሏቸው ሰዎች ምን አይነት ነገር ቢያደርጉባቸው ነው? ምንድን ነው የአማራ ሕዝብ በዚህ የአማራ ሕዝብ ሳይሆን እዛ ጋር የተሳተፈው ኃይል እዛ ጋር ካለው ሰዎች ጋር በተገናኘ ምን ይመስልሃል? ለምንድን ነው ያንን ማድረግ የፈለጉት? ምናልባት ሰውየውን በጥይት ሊገሉት ይችሉ ነበር እና በዛ ደረጃ በእሳት አቃጥሎ ለመግደል ከማቃጠልም በላይ ደግሞ ቆመው እንደዛ እያፌዙ ወደ ውስጥ በእንጨት እየመለሱት እንደዛ ማቃጠል የፈለጉት ለምንድን ነው? ምንድን ነው በዚህ ደረጃ የደረሰው impunity?
አንድ ነገር አለ። ማንኛውም ነገር እርሾው ነው ለዚህ ሁሉ የሚበቃ። የሚደረጉ የጥላቻ ንግግሮች፣ ስልጠና ላይ የሚሰጣቸው ተልእኮ፣ ምናልባት በሌላም በዚህ ኦሜን ላይ ይመስለኛል አንድ ጊዜ ተናግሬያለሁ። አብዛኛው አማራ ክልል ላይ የሚደረጉ ስልጠናዎች የሚጠሉትን ወይንም እንዋጋለን ብለው የሚያስቡትን አካል እንደ ሴጣንና ጭራቅ አድርጎ በሰልጣኙ አእምሮ ውስጥ የማስገባት ስራ ነው የሚሰራ። አይተ ከሆነ ይሄንን ከአመራሮቹ እኮ አይተናል። ቅድም እንዳልኩ መመሪያ ሲሰጧቸው የነበረ፣ እነሱን ሲያነሳሱ የነበረ፣ ተልእኮ ሲሰጧቸው የነበረ፣ በተለያየ መልኩ ድጋፍ ሲያደርጉ የነበሩ ከመንግስት ባለስልጣናት ጀምሮ እስከ ባለሀብቱ ድረስ እስከ አክቲቪስቱ። በጣም የሚገርም ሚኪ አማራ የሚባለው የዛሬ 2 ዓመት የጻፈው እንትን ፌስቡክ ላይ አይተሃል። ከሰው ጋር ሳይሆን ከአውሬና ከጭራቅ ጋር እያያዙ ነበር ያን አካባቢ ማህበረሰብ ሲስሉት የነበረ። ስለዚህ ስታሰለጥን በሰልጣኙ አእምሮ ውስጥ የምታስቀምጠው ነገር ለዚህ በጣም ዘግናኝና ኢሰብአዊ ለሆነው ድርጊት ዋናውን ትልቁን ድርሻ ይይዛል ብዬ ነው የማስበው። ሶስት ነገሮችን ይዘው ነው ሁሌ የሚለው ነገር ነው። አማራ ክልል ላይ ስልጠና የሚወስዱት አካላት ሶስት ነገሮችን፣ አንደኛ ጥላቻን ገብተዋል። ሁለተኛ በቀል፣ የሚነገራቸው በቀል አለ። እንዲህ ተደርጋቸዋል፣ እንዲህ ተደርጋቸዋል፣ እንዲህ ተደርጋቸዋል የሚል በቀልን እንዲቋጥሩ ይደረጋል። ጥላቻውን በአእምሯቸው ይዘራሉ። ሶስት ትልቁ ነገር የሚፈልጉት መሬት ስለሆነ በአካባቢ ላይ ይገኛሉ ወይንም በዛ መሬት ላይ ይኖራሉ የሚሉትን ሰዎች ጭራሽ ከምድረ ገጽ ማጥፋትና ያንን መሬት ነፃ ማውጣትን ነው ታሳቢ አድርገው የሚንቀሳቀሱ። ያንን መሬት ነፃ ማውጣት ከሰው አልባ አድርገው ነባር ናቸው፣ እዛ ላይ ታሪክ አሻራ አላቸው የሚሉትን ሰዎች ከዛ አካባቢ በማጥፋት ለሚፈልጉት የመሬት ቅርምትና የርስት ጥያቄ ለማመቻቸት እግረ መንገዳቸው ያንን ነገር ነው የሚጠቀሙ። በጣም የሚያሳዝን እነዚህ አይነት ወንጀሎች ኢሰብአዊ የሆኑ ድርጊቶች ሲፈጸሙ ቅድም ብያለሁ፣ ለህግ የሚያቀርባቸው የለም። ለህግ የማይቀርቡ ከሆነ እንደገና ከሌላ ተስበህ ሂደህ በሌላ ክልል ውስጥ እንዲህ አይነት ተግባር ስትወጣ ከዛ እንኳን እንድትወጣ የማይደረግ ከሆነ ይህ እየሆነ ያለው ነገር እንዲሆን ፍላጎት አለህ ማለት ነው። ገብቶሃል? በቃ እንዲህ እንዲያደርጉ already ፈቅደሃል ማለት ነው። ምክንያቱም ማንም ሰው ለምሳሌ ይጠብቃሉ ተብሎ የተላከው የመተከልን ህዝብ ነው። በቅርቡ አሁን ለምሳሌ ድባጤ ወረዳ በርበር ላይ ይሄ ልዩ ኃይል እየጠበቀን ሳይሆን እየገደለንና እያስፈራራን ስለሆነ፣ ትምህርት ቤት ደም መመለስ ስላልቻለ፣ ቤተሰብ ከቤት ወጥቶ መመለስ ስላልቻለ፣ ኢብን ሌላ ቀርቶ በየትኛውም እርምጃ እንደ ተራ ነገር በጥይት ነው። ገብቶሃል? አንተ ድሮ እኮ ወታደሮች በእርግጫ በጥፊም በተለያየ መልኩ ይመቱሃል። ያ አይደለም። አሁን ለነሱ ትንሹ ቅጣት በጥይት አንተን መምታት ነው። ከዛ ውጭ ዘግናኙን ተግባር ወደ እሳት መወርወር ነው። ይሄንኛው እኮ የተፈጸመው ቅድም ቪዲዮ ላይ እንዳልከው ወንድሞቹ እንዲያዩት እዛ እንደገና የቆሙት ጉምዞች አሉ። ገብቶሃል? ወንድሞቹ እንዲያዩት
ፊቱን አዙረው በትክክል ሰምቻለሁ።
ዞር በሉ።
ፊቱን አዙረው ወንድሞቹ እንዲያዩት።
አዎ፣ ፊቱን አዙረው የሚባለው አስብ፣ ከተማ ውስጥ ነው፣ መንደር ውስጥ ነው። ይሄ ድርጊት የተፈጸመው በመሀል ህዝብ ውስጥ ነው። ህፃናት አሉ፣ ሴቶች አሉ፣ የተለያየ እንትን አለ። ይሄንን ተግባር በአደባባይ ደፍሮ የፈጸመው አካል ከእይታ ውጪ ተልኮ ሰጥተኸው መንደር ውስጥ ሲገባ ስንጮህ የነበረ 2 ዓመት 3 ዓመት ሙሉ ስንጮህ የነበረ፣ ከዚህ በፊት የተናገርኩት የ2 ዓመት አልጋ ቁራኛ ሽባ ሆና ስተኛ የነበረችውን ሴትዮ መሮጥ ስላልቻለች እቤት ውስጥ ገብቶ እሷን ካረዷት በኋላ ምንድነው ያደረጉት? አራጁ ሰውዬ ነገ አስታራቂ ሽማግሌ ሆኖ አስታራቂ ኮሚቴ ውስጥ ተዋቅሮ ተቀመጠ።
እስቲ የወይዘሮ ብርሃኔ ነው፣ የወይዘሮ ብርሃኑ የማን ነው? እስቲ ይህቺን ታሪክ ንገረን በደንብ ብዬ ነው። ማነች እሷ ሴትዮዋ? የት ነው የተፈጠረው?
ድባጤ ወረዳ ላይ የዛሬ 2 ዓመት የጉሙዝ ብሔር ተወላጅ የሆነች ሴትዮ ከእርጅና አንጻር ሌሎች ጉሙዞች ቤታቸውን ሰፈራቸውን ለቀው ወደ ጫካ ሲሄዱ እችኛዋ ሽባ ስለነበረች የ2 ዓመት አልጋ ቁራኛ ነበረች። መሄድ አልቻለችም፣ መሸከምም አልቻሉም። ጥድፊያ ስለነበረ፣ ሽሽት ስለነበረ በቦታው ላይ የደረሰው ኃይል እችን ከአልጋ መንቀሳቀስ የማትችል፣ ለጉዳቱ ምንም አስተዋጽኦ የሌላትን አልጋዋ ላይ ነው አንገቷን የቀለዋት። ይሄንን ሲያደርጉ መንግስት ምን ማድረግ ነበረበት ነው? ቢያንስ ለህግ የማቅረቡ ጉዳይ እሱ ጽድቁ በቀረ አይነት ኩነኔው ቀርቶ ነው፣ ጽድቁ ቀርቶ ምን የሚባለው አይነት ተረት፣ ይሄንኑ የፈጸሙት አካላት አብረው ሆ ብሎ የታጥቆ ሂዶ የፈጸመው አካል ሚሊሻ ተብሎ ነገ አስታራቂ ሽማግሌ ሆኖ ሽማግሌን ሲያስተባብር የነበረበት ጉዳይ ነው። ስለዚህ ሰልፉ እንኳ እየተደረገ ህዝቡ ተቃውሞ እያቀረበ መንግስት እንዲሆን ባይፈልግ ኑሮ፣ ገብቶሃል? ይሄ ድርጊት እንዲፈጸም እንዲስፋፋ ባይፈልግ ኑሮ ቅድም እንዳልኩ ወዲያውኑ እንዲህ አይነት ዘግናኝ እርምጃ የወሰዱትን አካላትን ከዛ ክልል ውስጥ ማውጣት ነው። ምክንያቱም አንዴ ታይቷል። ከዚህ በኋላ ሰላም ለማውረድ እንኳ ይሄ ኃይል ሰላም ያመጣል ብለህ ለዛ ማህበረሰብ ብትነግረው ሰላም እንደማይፈጥርና ይሄንኛው ኃይል ምን አይነት ድርጊት የጭካኔ ተግባር እንደሚፈጽም አይደለም በቦታው ያለው የአካባቢው ነዋሪ የመተከል ህዝብ ቀርቶ የዓለም ህዝብ አይቶት እየተገረመ ያለው ጉዳይ ነው። ስለዚህ ይሄንን ኃይል ሰላም ያስከብራል ብለህ ወደዛ ላክ ማለት ሰላም እንደማያመጣ ጠንቅቀህ እያወቅ ግጭቱ እንዲቀጥል ፈልገህ ነው ያንን ኃይል እዛ ቦታ ያስቀመጥክ ማለት ነው። ስለዚህ በአጠቃላይ ምን ለማለት ፈልጌ ነው፣ የድርጊቱ አነሳስም ይሁን አጨራረሱ፣ ተግባርም ይሁን መነሻዎቹ ተልኮ ይዞ እየሄደ ያለ ጉዳይ እንጂ በአጋጣሚ የሆነ ጉዳይ አይደለም። ስንጮህ ነበር በቪዲዮ ያልታዩ፣ ከተማ መሀል ላይ ሰው ሲገደል ነበር። ምንም ሌላ ቦታ ላይ ሰው ተገደለ ሲባል ድሮ ሞቦ ቅድም እንዳልከው ይሄ የማስ እርምጃ ወይም የደቦ ውሳኔ ነው እንዳትል፣ ቻግኒ ከተማ ላይ ያ ተግባር ሲፈጸም ያንን ቻግኒ ከተማ ላይ የተጨፈጨፈው ጉምዝ እኮ ይዞ ሲሄድ የነበረ ፖሊስ ነበር። አሳልፎ ለዛ እንዲህ አይነት ጭፍጨፋ ለፈጸሙት ሰዎች አስረክቦ የሄደ ፖሊስ ነው። ሁለት ፖሊስ ነበር ያን ጉምዝ ይዞ ሲሄድ ነበር። ገብቶሃል? ሁሉ ቦታ ላይ የመንግስት ባለስልጣን ናቸው የምትላቸው የዚህ ድርጊት ዋና ፊት አውራሪ ስለሆኑ ብቻቸውን ናቸው ባንልም፣ እነሱ ብቻና ብቻ ናቸው የፈጸሙ ባንልም፣ በሂደቱ ውስጥ ከቅስቀሳ ጀምሮ እስከ ተግባሩ ድረስ እጃቸው ስላለበት አጠቃላይ በክልሉ ላይ ያለው ነገር እንዲረጋጋ አልተፈለገም። ለዚህም ነው ያልተረጋጋም። ትልቁ ችግርም ይሄ ነው ብዬ ነው የማምነው።
እስቲ 2000 አመሰግናለሁ አቶ ተመስገን። እስቲ 2011 ያንን ፎቶ ሳየው እኔ በጣም ነው እንትን ያለኝና ምናልባት አድማጭ ተመልካቾቻችንም ይህንን ነገር በደንብ ላያውቁት ስለሚችል የተወሰነ መረጃ ብንሰጣቸው ብዬ ነው። እና 2011 ላይ የተከሰተው ክስተት በተለይ ብዙ ህጻናቶች ያሉበት ነው። ምናልባት አብዲ ፎቶውን ትንሽ blurred አድርጎ ለማየት ስለሚከብድ አድማጭ ተመልካቾቻችን ምናልባት graphic የሆነ ነገር ስለሆነ ማየት የማይፈልጉ ከሆነ ይህንን ቦታ ባያዩም እመክራለሁ እና አብዲ ፎቶዎቹን ያሳይልን። እስቲ ስለዛ ክስተት አውራልን። እንዴት ነበረ? ሐምሌ ላይ 2011 70 የሚሆኑ የጉሙዝ ተወላጆች ናቸው እና የተገደሉት። መገደል ብቻ ሳይሆን በእሳት ነው እነሱም እንዲቃጠሉ የተደረጉትና እስቲ ስለዛ ክስተት የተወሰነ መረጃ ለአድማጭ ተመልካቾቻችን አካፍልልኝ ታሜ።
ድርጊቱ የተፈጸመ ከጃዊ ድርጊት ማግስት ነው። ያው ታውቃለህ፣ በወቅቱ ትዝ የሚልህ ከሆነ አንድ የጉሙዝ አባት ተደጋጋሚ በዚህ ጉዳይ ላይ ለአብይ መተከል ሄዶ በአዊ ከተማ ላይ ከህዝብ ጋር ውይይት ሲያደርግ የችግሮቹን መነሻ ከአንድ እስከ መጨረሻ ያለውን ተንትኖ አስቀምጠዋል። ከመፍትሄ ሀሳቡ ጋር ማለት ነው። የዚህ ትልቁ ችግር ምንድን ነው የሚለውን ነገር አስቀምጠዋል። ያ አባት ከተናገሩት ውስጥ አንድ ነገር የቀረ የለም። በጣም የሚገርም ነገር፣ ያ አባት ከተናገሩት ውስጥ አንድ የቀረ ነገር የለም። ሁሉም ተፈጽመዋል፣ እየተፈጸመም ነው የሚገኘው። እና ሐምሌ ወር ላይ እንደዚሁ አሳምነው ጽጌ ገና ወደ እንትኑ ከመሄዱ በፊት ያሰለጠናቸው የሱ ልዩ ኃይሎች ከጃዊ አማራ ክልል አዊ ዞን ጃዊ ከተማ ተነስተው አዋሳኝ ወደ ሆነው የመተከል ዞን የቤኒሻንጉል ጉሙዝ ክልል ዳንጉር ወረዳ ድልባንጂ ቀበሌ አምርተው ምንም ስለ ጦርነት ያልሰሙና ጉዳይ ውስጥ የሌሉ መንደሩን ከከበቡ በኋላ መንደሩን በሙሉ ነበር ያወደሙት። በአንድ ቀን ጀንበር በተወሰነ ሰዓት ውስጥ ከ70 በላይ ጉምዞችን ከጨፈጨፉ በኋላ 22 የሚሆኑትን ጉምዞች ህፃናትን ሰብስበው ሳር ቤት ውስጥ አስገብተው ነው በእሳት ያቃጠሏቸው። የትኛውም ሚዲያ አልተናገረም። የክልሉ መንግስት በወቅቱ ሂዶ እነዚህ አሁን ያየሃቸውን ፎቶዎችን ቪዲዮዎችን ቀርጿል። ለሚዲያ ግን አላደረሰም። ገብቷል፣ አላደረሰም። አለማድረሱ ብቻ አይደለም የሚያሳዝን፣ እንዲህ አይነት ዘግናኝ ተግባር የፈጸሙ ሰዎች ለህግ አልቀረቡም። እንዲህ አይነት ተግባር የፈጸሙ ሰዎች ለምን ይሄን ፈጸማችሁ ተብሎ ተጠያቂ አልተደረጉም። በተቃራኒ የጉምዝ አመራሮችን ሰብስበው አንድ ነገር ልታስተውል የሚገባ የዚህ አይነት ዘግናኝ ተግባር በጉምዝም ይሁን በሌላ በኦሮሞ ላይም ይሁን በዛ በሰሞኑ ቪዲዮ ላይ ይሁን ድርጊቱን የሚፈጽሙ አካላት በክልሉ ነዋሪ በሆኑ ሰዎች ላይ ነው። እነዛ አሁን ከጉምዞቹ ጋር የነበሩ የትግራይ ተወላጆች የቤኒሻንጉል የጉባ ወረዳ ማንኩሽ ከተማ ነዋሪ ናቸው። እነዚህ ሰዎች እስር ቤት ነው የቆዩ። ከእስር ቤት ወጥተው ወደ ቤታቸው እየተመለሱ ነው። ገብተዋል። ውጭ እንኳን አልቆዩም። በ21 ተፈተው በ23 ወደ ቤት እየሄዱ ነው። ገብተዋል። በ21 ምሽት ላይ ተፈተው 22 ውለው በ23 ወደ ቤታቸው እየሄዱ ነው። ይህ ተግባር የጭካኔው ተግባር ደግሞ እኮ በህይወት ያለውን ብቻ አይደለም። በ23 የገደሉትን ሬሳ አፍሪካ እርሻ ልማት ተብሎ በሚጠራ አካባቢ ላይ የገደሉትን ሰዎች ሬሳቸውን ሰብስበው ሂደው ከ30 ኪሎ ሜትር አይሲዲ ከተማ ወስደው ነው በዛ ሰዓት ከነዛ በህይወት ካሉ ሰዎች ጋር ሲያቃጥሉት የነበረው። እና ምን ለማለት ፈልጌ ነው፣ በ2011 ሐምሌ ወር ላይ ይሄን ተግባር ተፈጸመ። እንግዲህ ሚዲያም ሽፋን አልሰጣቸውም። መተከል ላይ ከዚህ በላይ ብዙ ዘግናኞች በተለይ ሴቶችና ህጻናት ላይ በዚሁ ኃይል ተደጋጋሚ የተወሰደው እርምጃ ሚዲያ ያላየው እንደዚህ ከተማ ውስጥ ያልተደረጉ በየመንደሩ የተቃጠሉ ሰዎችና ቤቶች ከአራስ ሳይቀር ድባጢ ወረዳ ሃንግቶክ ቀበሌና ኮመድ የሚባል ቀበሌ ላይ አራስ ሳይቀር ከቤት ጋር አውድመዋል። ይህንን ሁሉ በሆነበት ሰው አጋጣሚ ይሄንኛው ድንገት ተቀርጾ ስለወጣና የዓለም ሚዲያዎች ስላዩት እንጂ ከዚህ በላይ ዘግናኝ ተግባሮች በዚህ ከ2011 ሐምሌ ወር ጀምሮ እየፈጸሙ ነበሩ፣ እየፈጸሙም ይገኛሉ።
አመሰግናለሁ ታሜ። በጣም የሚያሳዝን ነው እውነቱን ለመናገር ይህንን አሁን የተመለከትነውን ፎቶ ስትመለከተው ህፃናቶች ያሉበት ሁኔታና እንዴት ተቃጥለው እንደሞቱ ስታይ ምናልባት ይሄ ነገር ከዚህ ዛሬ አይደለም በዚህ ዘመን አይደለም ድሮም ስለመፈጸሙ ማሰብ ይከብዳል እና ነገሮች እንደሚሻሉ ተስፋ አደርጋለሁ። እስቲ ስለ መንግስቱ እናውራ። እንግዲህ ያ ክልል እንደ ማንኛውም ክልል መንግስት አለው። በአጠቃላይ ሀገሪቱ ያለችበት ሁኔታ የምንረዳ ቢሆንም የቤኒሻንጉል ክልላዊ መንግስት የሚባል አካል አለና ይሄ አካል ነው በሆነ መልኩ ለዚህ አስጸያፊ በጣም አሰቃቂ ወንጀል ምክንያትም ተደርጎ በአንድ መልኩ የሚቀርበው። ምክንያቱም አንደኛ ዜጎችን የመጠበቅ ኃላፊነት ስላለው ኃላፊነቱን አልተወጣም በሚል ነው። ሁለተኛ ደግሞ እንዲሁም እነኚህን ኃይሎች በተለይ ከአማራ ክልል ልዩ ኃይሎችና ሚሊሻዎችን በጋራ እዛ አካባቢ የሚንቀሳቀሱ ታጣቂ ኃይሎችን እንዋጋለን በሚል የሆነ ሰዓት እንደውም ጥሪ አቅርበዋል እና እስቲ ምን ላይ ነው ያለው? የመንግስትን ኃላፊነት እንዴት ነው የምትመለከተው እዛ አካባቢ? እንደውም አንዳንዶች የቤኒሻንጉል ጉሙዝ ክልላዊ መንግስት በስም እንጂ በተግባር የለም፣ መዋቅሩ የለም እስከ ማለት ይደርሳሉና ምክንያቱም የመተከል ዞን ብቻ ሳይሆን በከማሺም በሌሎቹ የክልሉ ዞኖችም ያለው የጸጥታ ሁኔታና የመንግስት እንቅስቃሴ እዚህ ግባ የሚባል አይደለም የሚል ምክንያቶችን ይሰጡናል እና እስቲ አንተ ጉዳዩን በቅርብ እንደሚከታተል ሰው እንደ ህግ ባለሙያም የክልሉ መንግስት ኃላፊነቱን እየተወጣበት ያለበትን መንገድ እንዴት ነው የምትገመግመው?
አመሰግናለሁ። ጥሩ ጥያቄ ነው። የቤኒሻንጉል ክልል መንግስት ዛሬ ላይ በህግም ካየነው በተግባርም ካየነው የለም ማለት ይቻላል። የለም እውነት ለመናገር በህግ ያልኩት አንደኛ ክልሉ በተደረገው ምርጫ ያልተመረጠ፣ እስካሁን ምርጫ ቤኒሻንጉል ውስጥ ያልተካሄደ፣ በህዝብ ያልተመረጠ ፕሬዝዳንት ነው። ወይንም ፕሬዝዳንቱ ነው ለመመረጥ የግድ ከክልሉ ምክር ቤት አባል ነው ወደዚህ እንትን የሚመጣውና አንደኛ በህዝብ ያልተመረጠ መንግስት ነው፣ በዚህ በህግ ያልተመረጠ መንግስት ነው በዚህ ሰዓት ላይ ቤኒሻንጉልን እያስተዳደረ ያለው። ይሄ አንድ ህገ ወጥ ያደርገዋል። ሁለተኛ በተግባርም ካየነው ቤኒሻንጉልን እንደፈለገ እያሽከረከረ ያለው የአማራ ክልል መንግስት ነው እንጂ የቤኒሻንጉል መንግስት አይደለም። ለምሳሌ የመተከልን case ከወሰድነው የተፈረደባቸው የጉምዝና የኦሮሞ ተወላጆች ራሳቸውን የሚከላከሉበት ቀርቶ፣ መሳሪያ መያዝ ቀርቶ፣ ተራ ባህላዊ የሆነ ጉምዞች የሚጠቀሙትን ቀስትና ተራ ባህላዊ የሆነ ኦሮሞ የሚይዘው ጦር ይዘህ ከቤት በራፍ ላይ እንኳ ብትገኝ እርምጃ ነው የሚወሰድብህ። ሌላው የአማራ ክልል ተወላጆችና ሌሎች ግን ከአማራ ክልል እንደፈለጉ በግለሰብ ደረጃ የተፈቀደ መሳሪያውን ሳይዙ ብሬንን፣ መትረየስን፣ ስናይፐርን ይዘው ሲፈልጉ በአማራ ክልል፣ በጣም የሚገርም ነገር በመሳሪያ ህግ በአማራ ክልል በራሱ በአማራ ክልል መሳሪያ ህግና በቤኒሻንጉል የሚሊሻ መሳሪያ ህግ የትጥቅ ህግ ብሎ መመሪያ ባወጡት መመሪያ መሰረት አንድ ሰው ከአንድ ክልል አይደለም ከአንድ ወረዳ ወደ ሌላ ወረዳ ሲሄድ እንኳ ከነበረበት ቀበሌ ወይንም ከአጠገቡ መሳሪያውን ካስመዘገበበት ሚሊሻ ጽሕፈት ቤት ወረቀት አጽፎ ለዚህን ያህል ቀን እዚህ ስለሚቆይ እውቅና ሰጥታችሁ ትብብር እንድታደርጉ ራሱን የሚጠብቅበት መሳሪያ ነውና ተብሎ በወረቀት ተይዞ ነበር የሚከደው። ዛሬ ግን አይደለም ከወረዳ ወረዳ፣ ከአማራ ክልል ከየትኛውም angle ተነስቶ ሰው ወደ መተከል ዞን የፈለገውን አይነት መሳሪያ ይዞ መግባት ይችላል። ይሄንን የሚከለክል ኃይል የለም። ስለዚህ በተለያዩ መልክ ሲፈልጉ በኦሮሞ ላይ፣ ሲፈልጉ በጉምዝ ላይ የፈለጉትን ያለ ክልከላ ከማገት ጀምሮ የተለያዩ እርምጃዎችን ይወስዳሉ። ይሄ በራሱ የክልሉ መንግስት አለ ወይ ብለህ ጥያቄ የምታነሳ ከሆነ የለም ከሚያስብሉ ነገሮች ውስጥ አንዱ ነው። ይሄ ብቻ አይደለም። በፌዴሬሽን ምክር ቤት ተወካይ የሌለው ህዝብ ነው የቤኒሻንጉል ህዝብ በዚህ ሰዓት ላይ። ምክንያቱም አምስት ለፌዴሬሽን ምክር ቤት በነበረው አሰራር አምስት ሰዎች ከክልሉ ምክር ቤት ወይንም ከክልሉ ተመራጭ የሆነ የክልሉ ምክር ቤት አባላት ናቸው። ከዛ ነው ተመርጦ ወደ ፌዴሬሽን ምክር ቤት ውክልና ይዞ አባል ሆነው በዛ መልኩ እንትን የሚባለው። ስለዚህ ይሄም በክልሉ ምርጫ ስላልተካሄደ አሁን በህጋዊ የሆነ ፌዴሬሽን ምክር ቤት ላይም ያሉት ህጋዊ ተወካዮች የለውም። እነዚህ አጠቃላይ የክልሉ ልዩ ኃይል መተከል ላይ እንዳይሰራ ተከልክሏል። ይሄ ተከልክሎ ባለበት የትኛውንም አስተዳደራዊ ሆነ ህጋዊ እርምጃ እየወሰደ ያለው የአማራ ክልል ልዩ ኃይል ስለሆነ አሁንም መተከል ላይ ወይንም አልፎ ተርፎ እስከ ከመሺ የቤኒሻንጉል ክልል መንግስት functional ነው ወይ ብለህ ካሰብከው አይደለም። በነገራችን ላይ እንደዚህ ሲሆን የፌዴራል መንግስት ቤኒሻንጉል ክልልን መበተን ፈልጎ ካልሆነ በቀር፣ አንደኛ ቅድም እንዳልኩ የክልሉ ልዩ ኃይል በፊት የነበረው እንኳ ችግር አለበት ከተባለ በዚህ ረጅም ዓመት 2 ዓመት ውስጥ አዲስ ኃይል መልምሎ ክልሉን እንዲያስተዳድሩ ወይንም ክልሉን ጸጥታ እንዲያስከብሩ ማድረግ ይችል ነበር። ይሄን አለማድረጋቸው፣ ሌላው ቀርቶ ምርጫ ሳይደረግ እስካሁን እንዲሁ እንዲቆይ መደረጉ፣ ከዚህም አልፎ ተርፎ የፌዴሬሽን ምክር ቤት ውስጥ ውክልና፣ ህጋዊ የሆነ ውክልና እንዲኖራቸው አለመደረጉ፣ እኒህ ሁሉ አንድ ላይ ደምረን ስናያቸው even የመምራት አቅም ከሆነ፣ ክልሉን የመምራት አቅም ያነሰ ከሆነ አሻድሊ በክልል ፕሬዝዳንትነት ስም አንድ ዞን አሶሳ ዞንን ብቻ ከሚያስተዳድር እውነት መንግስት የፌዴራል መንግስት ለውጥ ብቃት ያለው፣ ብቃት መሪ፣ አቅም ያለው፣ ሁሉን እኩል የሚያይ ሊያስተዳድር የሚችል ኃይል ወይንም አስተዳደር በቤኒሻንጉል ላይ እንዲኖር ቢፈልግ ይሄ ሁሉ ትርምሱ በወጣበት በኢህአዴግ ዘመን የተሾመው አሻድሊ ሐሰን እስካሁን ይሄ ሁሉ crisis ቤኒሻንጉል ውስጥ እየተፈጸመ ፕሬዝዳንት ሆኖ ባልቀጠለ ነበር። ገብተዋል። ስለሚፈለግ እንዲሆን ስለሚፈለግ ካልሆነ በቀር ይሄ ሰው የመምራት አቅም ከሌለ ሌሎች ክልሎች ላይ ሶስቴ አራቴ ፕሬዝዳንቶች የሚቀየሩ የቤኒሻንጉልን ያክል crisis መቼ ደርሶ ነው? ሌሎች ክልሎች ላይ ጦርነት የተማዘዙት በቤኒሻንጉል ያክል እልቂት መቼ ደርሶ ነው? ያ ሁሉ እልቂት ደርሶ ግን አሻድሊ አሁንም ፕሬዝዳንት ነው፣ የክልሉ ፕሬዝዳንት ነው። ስለዚህ የፌዴራል መንግስት ይሄ ነገር እንዲሆን ይፈልጋል እንድንል ወይንም እንድንጠራጠር እያስደረገን እያስባለን ያለው ወይንም እንድናስብ እያደረገን ያለው ይሄ ሁሉ crisis እየሆነ ባለበት እንኳ ሰውየውን ከቦታ አንድ ዞን ብቻ ይዞ በክልል ስም ተቀምጧል።
ስለዚህ ምን ለማለት ፈልጌ ነው፣ አለ ማለት አንችልም። በህግም ያልተመረጠ በተግባርም በሌላ ክልል ልዩ ኃይል የሚተዳደር እስከሆነ ድረስ የቤኒሻንጉል ጉሙዝ ክልል መንግስት አለ ብዬ አፌን ሞልቼ ለመናገር
አመሰግናለሁ ተመስገን። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ እየተመለከታችሁ ያላችሁት ፕሮግራማችን ምህዳር ነው። እንግዳችን በቤኒሻንጉል ጉሙዝ እንዲሁም በመተከል ጉዳይ ላይ የተለያዩ ጥያቄዎችን ምላሽ ሲሰጡልን ነው የሚገኙት። እንግዳችንም አድማጭ ተመልካቾቻችንም እያመሰገንኩኝ እስቲ ወደ መጨረሻው ጥያቄ ላምራ። በተለይ በቅርቡ እንግዲህ ይሄ አሰቃቂ የሰው ግድያ ቢያንስ በቪዲዮ ተቀርጾ የወጣው እሱ ነው እና ይሄ የእሳት ማቃጠሉ ጉዳይ ከወጣ በኋላ የተለያዩ ተቋማት፣ የተለያዩ ድርጅቶች የተለያዩ መግለጫ ወጥተዋል። በተለይ ከተጎጂ አካላት፣ እንደዚህ አይነት ነገሮች ሰለባ የሆኑ አካላት የትግራይ ክልላዊ መንግስት፣ የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት እንዲሁም ሌላ ሌላ ተቋማት፣ የቤኒሻንጉል ነጻነት ሰራዊት እና መሰል አካላት መግለጫዎችን አወጥተዋል። የኢትዮጵያ ሰብአዊ መብት ኮሚሽንም፣ የኢትዮጵያ ሰብአዊ መብቶች ኮሚሽንም በተመሳሳይ አንድ መግለጫ ወጥቶ ነበር እና የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ላይ አንድ ሁለት paragraph ስለተከሰተው ክስተት ከጻፈ በኋላ ከዛ በኋላ ምን እንደተፈጠረ rationalize የማድረግ ወይም ደግሞ ነገሩን justify ወደ ማድረግ የተጠመደ ነው የሚመስለው እና ያንን መግለጫ እንዴት ተመለከትከው? መልእክትም ካለህ በዛው አክለህ የዛሬዋን ፕሮግራማችንን በዚሁ ብንቋጭ ተመስገን።
እውነት ጥያቄው በጣም አሪፍ ጥያቄ ነው። በጣም የኢትዮጵያ ሰብአዊ መብት ኮሚሽንን ካየኸው እኔ ስለ ሰብአዊነት ተቆርቁሮ የሚሰራ ድርጅት ነው ብዬ ለመናገር ድፍረቱ የለኝም። ምክንያቱም አሰራሮቹ በጣም በጣም አድሎና የሰውን አእምሮ ማለት ድርጅቱ ከተቋቋመለት ዓላማ አንጻር በተቃራኒ የሚሰራ ነው ብዬ ነው የማምነው። ለምንድን ነው እንደዚህ ያልኩት? ለኢትዮጵያ ሰብአዊ መብት ኮሚሽን ልብ ምቱ መለኪያው አንደኛ የሚፈልገው እንዳይነኩ ብሎ የሚፈልጋቸው ወገኖች አሉት። አንድ እሱ ነው ትልቁ መለኪያው ለኢትዮጵያ ሰብአዊ መብት ኮሚሽን። ሁለተኛ መንግስት ለተፈጸሙት ዘግናኝ ድርጊቶች የሰውን አእምሮ ማለት የሰብአዊነት ጥሰቱን ማጉላት ሳይሆን ለዛ ዘግናኝ ድርጊት ማቻቻያ ሀሳቦችን ማቻቻያ ለዛ ማብረጃ ወይንም ይህ ድርጊት የተፈጸመ ከዚህ አንጻር ነው እንዲባል ምክንያቶችን መፈለጊያ ዓላማ አድርጎ የሚሰራ ድርጅት ነው ብዬ ነው የማምነው። ለምሳሌ አንድ ነገር ልንገርህ። ሰሞኑን መተከል ላይ በዓለም አቀፍ ሚዲያ በቢቢሲ የተዘገበ፣ በተለያዩ በጀርመን የተዘገበ፣ አልፎ ተርፎ በተለያየ ኦሜን ይሄ ኦሜንን ጨምሮ እነ ኬሎን ጨምሮ ብዙ ሚዲያዎች የዘገቡትን የመተከልን እገታ፣ የኦሮሞ ተወላጆችን እገታ እና ግድያ የኢትዮጵያ ሰብአዊ መብት ኮሚሽን አልተነፈሰም። እስካሁን ድረስ አልተነፈሰም። አንዳንዴ መረጃው ስላልደረሰኝ ነው ይላል። አንዳንዴ ደግሞ መረጃው ማንም ሲጀምር መረጃውን ሌላ አካል የማድረስ ግዴታ የለበትም። ራሱ ነው ተከታትሎ አነፍንፎ መስራት ያለበት። ግን ይሄንኑ ደግሞ የሚያፈርስ በደቂቃ ውስጥ ድርጊቱ ተፈጸመ፣ ልክ ድርጊቱ ሊፈጸም ነውና ተዘጋጅተህ ሪፖርትን አዘጋጅተህ ጠብቅ የተባለ ይመስል ድርጊቱ ተፈጸመ ከመባሉ በፊት ቀድሞ እንደውም አልፎ ተርፎ ደግሞ ትንበያ ቀድሞ እንዲህ ሊሆን ይችላልና አሳስቦኛል፣ እንዲህ አይነት ሰብአዊ መብት ጥሰት ሊፈጸም ይችላልና ብሎ የሚያወጣባቸው ነገሮች አሉ። ለሚወግናቸው አካላት ቀድሞ እንደ ሜትሮሎጂ ይተነብያል። ለማይወግናቸው አካላት ግን ድርጊቱ ተፈጽሞ እንኳ ባላየ ያልፋል። ካየም ደግሞ ማቻቻያ ምክንያት ፍለጋ ነው ሲባዝንና ሲራሯጥ ሲንኳተት የሚታየው ማለት ነው። ስለዚህ ሰሞኑን መተከል ላይ 18 ተማሪ የኦሮሞ ተወላጆች በማንነታቸው ከመኪና ላይ አውርደው ሁለቱን ገለው ሶስቱን አቁስለው ሌሎቹ አምልጠው በመጡ ጉዳይ ላይ የኢትዮጵያ ሰብአዊ መብት ኮሚሽን አልተነፈሰም። ባልተጠለፉ የሴቶች ተማሪ ደምቢዶሎ ላይ ተጠለፉ በተባሉ ትምህርት ተማሪዎች ግን በተደጋጋሚ ምን አይነት መግለጫ ሲሰጥ እንደነበረ በቅርበት ስንሰማ የነበረው ጉዳይ ነው። በዚህኛው በቅርብ በተፈጸመው ቪዲዮ ወጥቶ ለዓለም በተሰራጨው ICD አካባቢ ላይ በተፈጸመው የሰውን ልጅ ማቃጠል ተግባር ላይ የኢትዮጵያ ሰብአዊ መብት ኮሚሽን ስለ ጉዳዩ እኔ ትኩረት አድርጎ የሰራው በዛ ላይ ራሱ ድርጊቱን ለማውገዝና ድርጊቱ ለምን ተፈጸመ የሚለውን ሳይሆን ድርጊቱ የተፈጸመበትን ምክንያት justification ለማድረግ፣ ሚዛናዊ ለማድረግ፣ የሰውን አእምሮ ከሰብአዊ አስተሳሰብ አውጥቶ ምክንያታዊ ለማድረግ የሄደበት ጉዳይ ነው ጎልቶ ወጥቶ ሲታይ የነበረው። ለምሳሌ ልንገርህ፣ ምርመራውን ሲያደርግ የእሱ ጉዳይ አይደለም። 23 ላይ በመንገድ ላይ በተደረገው ጥቃት ያንን መነሻ አድርገው ይላል። አንድ ሁለተኛ መሳሪያና ማነው ሬዲዮና የተወሰነ በሺህ ቤት ቁጥር ጠቅሶ ያንን ገንዘብ ይዞ ስለነበረ ተጠርጥረው ይላል። አስብ፣ ይሄ ከዚህ በፊት ስነገር ከነበረው እንዲህ ናቸው እንዲህ ናቸው በምንድን ናቸው ሲባል የነበረው፣ በባለስልጣናት ሲነገር የነበረውን ነገር የሰው ልጅ ማለት በተለይ በጦርነቱ ወቅት የትኛውም አረመናዊ ጭካኔ መውሰድ ህጋዊ አድርገው አስቀምጠዋልና ይሄንን ስበው ወደዚህ ያመጡና ይሄን ድርጊት እኮ የተፈጸመው ሰዎቹ የወያኔ አባል ስለሆኑ ነው ይሄ እንዲህ አይነት ድርጊት የተፈጸመው እንዲባል ታስቦ ያንን መጥቀስ ነው የሄደ። ምን አገባው የኢትዮጵያ ሰብአዊ መብት ኮሚሽን? ድርጊቱ ኢሰብአዊ ነው ኢሰብአዊ አይደለም የሚለውን ነው እንጂ እኮ የወንጀል ማጣራቱን ጉዳይ የሚያጣራ ወንጀል ድርጊት ተፈጽሞ ከሆነ ፖሊስና የሚመለከተው አካል የሚያጣራ ጉዳይ ነው። ወደ justification የሚያስከደው ነገር አይደለም። አይተህ ከሆነ አስብ፣ ቪዲዮ ስለወጣ ነው ብያለሁ ቅድም። አይራ ጉልሶ ላይ ጥቃት ተፈጸመ ተብሎ በተነገረ ፓርላማው ባነባው ቀን 24 ሰዓት ባልሞላ 600 ኪሎ ሜትር ተምዘግዝጎ ነው መግለጫ ያወጣ። ሸዋሮቢት ላይ ሆስፒታል ውስጥ በተፈጸሙት ጉዳዮች ላይ ግን የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ሳያወጣ ቆርቶ ከወር በኋላ መከላከያ ጉዳዩን አጣርቶ መግለጫ ከሰጠ በኋላ ነው ነካክቶት ያለፈ። ከረየው ላይ የተፈጸመውን ድርጊት አይተሃል። ምን ያህል ጊዜ ቆይቶ እንዳወጣ። አንዳንዴ መንግስት አጣርቶ ይሄንን አውጣ፣ ይሄንን አታውጣ፣ ይሄን በዚህ መልኩ አርግ የሚለውን ነገር ጠብቆ ያንን ሪፖርት የሚያነብ ነው እንጂ የሚመስለው ሰብአዊ መብት ኮሚሽንን ወይ ማነው humanity ን ወይንም ሰብአዊነትን መሰረት አድርጎ ድርጊቱን በመኮነን ደረጃ የሚያወጣቸው ስራዎች ናቸው ወይንም መግለጫዎች ናቸው ብዬ ለማመን ይከብደኛል። ብዙውን ጊዜ የሚሰራቸው ተግባራት ቅድም ያልኩ የሚወግናቸውን ወይንም ዘግናኝነቱን ህጋዊ ለማድረግ፣ balance ለማድረግ፣ የሰው አእምሮ ያንን ነገር በሙሉ በሙሉ ጭንቅላት በሙሉ ሀሳቡ እንዳይኮንን ወይንም እንዳያወግዝ ምክንያት ፍለጋ ነው የሚኳተተውና ትልቅ ክፍተት ያለበት ኮሚሽን ነው ብዬ ነው ማምነው። በዛ መልኩ ነው የማየው።
አመሰግናለሁ። በጣም እጅግ በጣም ደስ የሚል አጭር ቆይታ አድርገናል። አቶ ተመስገን ገመቹ ለጠየቅነው ጥያቄዎች የሚገባ መልስ ለሰጡን በኦሮሚያ ሚዲያ ኔትወርክ ስም ምስጋናዬን እያቀረብኩኝ ምናልባት መልእክት ካሎት እንዲያቀርቡ እድል ስጦትና ፕሮግራማችንን እንዝጋ።
መልእክት አለኝ። የመጨረሻ መልእክት ምንድን ነው? ሚዲያዎችን ነው። በተለይ እነዚህ ከተደጋጋሚ ይሄ ኃይል መተከል ላይ ይሄንን በቪዲዮ አቃጠለ እንጂ ወሎ ከሚሴ ላይ የተፈጸመውን ዘግናኝ ድርጊት ፈጣሪ ይወቀው። አሞራዎችና ጅቦች የጅቦች መጫወቻ ነው የሆነ ሰው ጉድጓድ እንዳይቀበሩ እንኳ ማለት ነው። ከገደሉ በኋላ ወስደው ዝም ብለው ቦይ ውስጥ የመጣል ተግባር ነው የተፈጸመ። ያ ቪዲዮ በተለያየ መልኩ ሲወጣ አይተናል። መተከል ላይ ተመሳሳይ በኦሮሞ ሕዝብ ላይ አሁን ተመሳሳይ አይነት ድርጊት እየተፈጸመ ነው። ገብተዋል። አሁን ዛሬ እኔ እናንተ ይሄን እያወራን ያለንበት ሰው ቀን ላይ እንኳን አንድ ሰው ገሎ አንድ ሰው አግተዋል። ይሄን ደግሞ በመንግስታዊ መዋቅር ሆን ተብሎ እየተደረገ ያለ ነው። በተለይ የአማራ ክልልና የቤኒሻንጉል መንግስት አብዮት አልቦሮ የቤኒሻንጉል ጸጥታ ቢሮ የሚመራው ኃይል እስከታች ድረስ ሰዎቹን ጉጅሌ አደራጅቶ ኦሮሞዎች እንዲታገዱ፣ ኦሮሞዎች እየታገቱ፣ ኦሮሞዎች ከመታገትም አልፎ እንዲገደሉ፣ ለመገደል ምክንያት እንዲሆኑ እያደረገ ነው። ስለዚህ ይሄን ነገር ለማጋለጥ ከመሆኑ በፊትም ይሄን ነገር ለማጋለጥ የሆነውንም ነገር ደግሞ በስርዓቱ ፋይል አድርጎ ለሚመለከተው አካል ደርሶ እልባት እንዲያገኝ ሁሉም ሚዲያዎች ጆሮ የመሆን፣ አይን የመሆን፣ ድምፅ የመሆን ተግባራችሁን እንዳትረሱ ቀጥሉ ለማለት ፈልጋለሁ። እስከዛሬ ላደረጋችሁ ትብብርም ከልብ ከልብ በዚህ እግረ መንገድን ኦሜንን ማመስገን ይፈልጋለሁ። ምክንያቱም ብዙ ነገሮችን አውጥቶ በአደባባይ እንዲታዩ አድርጎ ድምፅ ሆኖልናል። ከልብ አመሰግናለሁ። በርቱ። እኔም ከልብ አመሰግናለሁ።
አመሰግናለሁ ተመስገን። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን የዛሬውን ፕሮግራማችንን በዚህ ጨርሰናል። የዛሬ ሳምንት በተመሳሳይ ፕሮግራም እስክንገናኝ መልካምን ሁሉ ተመኘን። በ video editing እና በ directing በኩል አብዲ ጀማል አብሮኝ ቆይታ አድርጓል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር ሰላምን ሁሉ ተመኘው። ሰላም።